ልጅ እስኪያምን ድረስ እስከ የትኛውም እድሜ ሊሆን ይችላል። ብቻ እስኪያምን ምንድን ነው የምንለው? ያ ልጅ
እንዴት እንደምንለው?
ምንድን ነው እምነቱ? ወይም ለጌታ አልተሰጠም ምንድን ነው የምንለው ያ ልጅ?
የእኔ ልጆች ለጌታ ተሰጥተዋል።
የጌታ ልጅ አልሆኑም አልከኝ እኮ።
ልጅነት በመሰጠት አይደለም የሚገኘው፣ በማመን ነው።
አላመኑም እኮ፣ እስከተወሰነ ዓመት አላመኑም። መቼም አያምንም ልጅ። ምክንያቱም አንድ ሰው ሲማር ሲገባው ነው የሚያምነው አይደል? ትምህርት ይቀድማል።
አዎ፣ የእግዚአብሔር ልጅነት በጥምቀትም አይገኝም፣ ባለማመንም በመሰጠትም አይገኝም። በእምነት ነው የሚገኘው።
አዎ፣ ያ ልጅ እኮ እስከተወሰነ ዓመት ተምሮ እስኪገባው አላመነም አይደል ኤርሚ?
የትኛው?
ይሄ አንድ የፕሮቴስታንት ልጅ ለምሳሌ ተምሮ እስኪያምን ድረስ የእግዚአብሔር ልጅ አልሆነም። ግልጽ ነው።
ከ7 ዓመት በኋላ ነፍስ ያውቃሉ።
አዎ እኮ እስከ 7 ዓመት ምንድን ነው የምንለው ያንን ልጅ አሁን እኛ?
አሁን እኔ ልጄ በኢየሱስ ክርስቶስ ታምናለህ ብለሽ ስለተኛ እንጂ ይነግርሽ ነበር። ያምናሉ።
እስከዛስ ድረስ ያለው ለምሳሌ እስከ 7 የሚሆን ምንም ምንድን ነው እምነታችሁ? ምንድን ነው?
አያምኑም። የክርስቲያን ቤተሰብ ልጆች ናቸው። የማን ልጅ ነው የሚሆነው? የኔ ልጅ ነው። የኔ የአማኝ ክርስቲያን ልጅ ነው ልጄ። እኔ ግን የእግዚአብሔር ልጅ ነኝ። ልጆቼ ግን ገና የክርስቲያን አማኝ የክርስቲያን ልጆች ናቸው።
እነሱ ግን ክርስቲያን አይደሉም።
የክርስቲያን አማኝ ልጆች ናቸው።
አዎ ገባኝ። የክርስቲያን አማኝ ልጆች ናቸው። ልጆቹ ግን ብቻ ቤተሰብን ትተውና ልጆቹ ብቻ ግን ክርስቲያን አይደሉም።
No፣ ለምንድነው ልጆቹ የሚተዉት? ነፍስ ያላወቁ ህጻናት አንቺ ለምንድነው ከቤተሰብ መነጠል የፈለግሽው?
ከቤተሰብ መነጠል ፈልጌ አይደለም ኤርሚዬ፣ ስለ እምነት እንድናወራ ፈልጌ እንጂ።
No በቃ መጽሐፉ እንደዛ ብለሽ ካልሽ አሁን የክርስቲያን አሁን ልጆች አሁን የሙስሊም ልጆች አይደሉም። እምነታቸው ምንድነው? እምነት ተብሎ ቢባል ክርስቲያን ነኝ ብሎ ይልሻል።
በአንተ ማለት ነው።
እኔ
እንጂ የጌታ ልጅነት አላገኘም።
ደጋግሜ ነው እኮ ነገርኩሽ። ምንድን ነው የፈለግሽው? አልገባኝም።
ኤርሚዬ።
አንድ ቃል ሶስት አራት ይኸውልሽ፣ አንድን ቃል ሶስት አራት አትጠይቂ።
ስላልገባኝ ነው ኤርሚዬ፣ ሌላ አይደለም። ይኸውልህ አሁን
የእግዚአብሔር ልጅነትን ልብ ብለሽ ስሚ። የእግዚአብሔር ልጅነት መሬት ቆፍሪ፣ ሰማይ ውጪ፣ ደመና ላይ ብረሪ፣ የእግዚአብሔር ልጅነት በቤተሰብ በኩል አይገኝም፣ በእምነት በኩል እንጂ። ነበርኩበት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ራሱ ለሚስቴ ሁሉ ነግሬያታለሁ። እየሰማቻችሁም ነው የማወራቸው አሁን።
ኤርሚ፣ አሁን ወደ ሌላ
እሰጥሻለሁ፣ እሰጥሻለሁ። እኔ ዛሬ አሁን ካሜራ ከፍቼ የማሳያችሁን መጽሐፍቶች የእኔ mute አድርገሽ የእኔ ልጆች እንኳን ሊያነቧቸው ቀርቶ አይደለም በእጃቸው አይነኳቸውም። የረከሱ መጽሐፍቶች ስለሆኑ በእጃቸው እንዲነኳቸው እንኳን አልፈልግም። እኔ ድንገት ህይወት የቱ ጋር ወደ ጌታ
እሱን እኔ ስወርድ
Mute አድርጊ፣ ችግር የለም። አንቺ
ጥሩ
No፣ ችግር የለም በእህቴ ችግር የለም። አንቺ አይደልሽም ጳጳሱ ቢኖር እናገራለሁ አልኩሽ። አንቺ ኖርሽም ተቀመጥሽም ምንም ችግር የለውም። እነዚህ መጽሐፍቶችን ነው ያልኩትኝ። እኔ ጨርስና ልስጥሽ።
ተናገር።